ልንገራት ዜድ መዓዛ ማለት ነው። አዎ አንቺም ባልሽም የተዘቀዘቃችሁ ነው እና ቶሎ ብለሽ ግቢና አውሪ የት እንዳለሽ። ባልሽም አንቺም የተዘቀዘቃችሁ ነው። ስለዚህ ባልሽ ይሄን ነገር ቢያይ የሚችል አስበሽ ነይ ግቢ።
የምን ባል?
የኔ ውድ ነይ ግቢና ወይ ደግሞ
ባሏም እሷም ጭምር ፎቶአችሁ የተዘቀዘቀ ነው። ነይ ግቢ።
አንድ ተራ በተራ አውሩ ውዶች፣ ሲወዳችሁ ተራ በተራ አውሩ። እና እህታችን እቺ ልጅ ማለት ነው፣ አንዴ ላውራ። እቺ ልጅ እህታችን ምናልባት ስሜታዊም ከአነጋገሩም ተነስቶ ሊሆን ይችላል። አንቺ የዘቀዘቅሽው አንቺ ዙሪያ ላይ ያለው ሰዎችም እየተዘቀዘቀ ነው። ብሩኬን ዘቅዝቃለች ብሎ profile ላይ ያስቀመጥሽው ሀይሚም እየተዘቀዘቀች ነው። ይሄ ማለት ምን ማለት ነው? በሁለታችን መሀል ልዩነት እያስመጣሽ ነው ማለት ነው። አሁን በዚህ ቀን ላይ ሀይሚን የሚወዱትና ብሩኬን የሚወዱት እየተባለ መለያየት እየመጣ ነው። እንደዚህ አይነት ነገር አያስፈልግም። አንቺም ከምትዘቀዘቂ እንደዚህ አይነት ነገርም ከሚደረግ ደግሞ ነይና ግቢና ያለውን ነገር ለምን እንደዘቀዘቅሽ አውርተሽ አጥፊውና በሰላም እንኖር ውዴ። እዚህ ጋር አማርኛ አታውቁም የምትሉት ደግሞ አማርኛ ለእኛ ሁለተኛ ቋንቋ ነው። ለዛ ነው የምንጠቀመው። ችግር የለም እና እንደገባ እናወራለን። ለአንቺ ካልተሰማሽ መውጣት ትችያለሽ የኔ ውድ። ምን በማይመችበት ቦታ ላይ ምን አስገኛሽ የኔ ፍቅር? ለምን ተጨነቅሽ? ለጆሮሽ የማይመቸውን አማርኛ እየሰማሽ
Comment ኡን አታንብቢ፣ block አድርጊያት። خلاص ነይ ውጪ፣ ነይ ውጪ።
ግቢልኝ እህቴ፣ የኔ ውድ እህት ነይ ግቢልኝ አንቺ።
አስገብኝ። Block እኮ አድርጌሻለሁ። አዎ።
ልጅቷን አስገባ።
አማርኛ አታውቅም ይሆናል ያለችው ነው። እንደዛ አይደለም ያለችው። አማርኛ አታውቅም ነው ያለችው እኮ ሀይሚዬ፣ ልጅቷን መሰለኝ።
አማርኛ ካላወቀች ተረጓሚ ላምጣ እንዴ? ፎቶን ታንሳ።
No አይደለም፣ ችግር የለም።
እኔ እነግራታለሁ በኦሮምኛ ችግር የለውም።
ኦሮምኛ አይመስለኝም። ኪሮስ ከሆነ maybe ትግረኛ ነው የሚሆነው።
ወላይትኛ ከሆነ እኛም አለን፣ ችግር የለውም። ወላይትኛ በወላይትኛ ከሆነ እኛም አለን።
እኔ የምላችሁ ትግረኛ የሚችል ሰው አለ? ኪሮስ ከሆነ ትግረኛ ነው የሚሆነው። ስለዚህ ትግረኛ የሚችል ሰው አለ?
ትግረኛ አይደለችም።
እኔ እችላለሁ፣ ችግር የለም። ትግባ።
እሺ አማርኛ ካልቻለች በምን ምክንያት ነው የዘቀዘቀችው? ምንም ሳትሰማ።
እንደዚህ ነው የሚሆነው። ሀይሚዬ ችግር የለም። ማነሽ መዓዛ ኪሮስ ማብራራትም አይጠበቅብሽም እና ዝም ብለሽ አማርኛ ማቺ ከሆነ መስማት ብቻ ምቺ ከሆነ እንደዚህ አድርጊ። ትገቢና
አንድ ሰው በፈቃደኝነት ውጡና አልምዬን ላስገባ።
የት አለች አልሚ? አለች እንዴ?
አንድ ሰው በፈቃደኝነት መታለች።
አለች እንዴ? እና ግቢና ዝም ብለሽ አጥፊው በቃ የፖሰትሽውን አጥፊው።
መታለች።
ምንም ማብራሪያ አያስፈልግም። አጥፊው በቃ አማርኛ ስለማትቺ እንደውም ናታይ ትችይ የለ እንዴ?
አማርኛ ባትል እንዴት ትዘቀዝቃለች?
ችግር ቆይ ቆይ ችግር የለም።
ልጅቷ ትግባ።
ትግረኛም ከሆነ ነይ፣ ትግረኛም ከሆነ ነይ። ናታይ ትገባለች። ናታይ እንዳትወጪ እሺ። ልጅቷ ከገባች ትገቢያለሽ። ናታይ ትግረኛ ትችል የለ?
ዌልካም አልምዬ።
ወይ እንዴት ናችሁ?
አልሚ እንዴት አደርሽ?
ደህና አደርሽ እህቴ?
እንዴት ነሽ አልምዬ?
እግዚአብሔር ይመስገን ደህና ነኝ። ምን ነው? ምን ጉድ ነው? ሲጀመር ፎቶ የምዘቀዝቁት ለምንድን ነው? እኔ እኮ አልገባኝም። ሲቀጥል ደግሞ ልጅቷ ቦልኬሻለሁኝ እኔ ማለት ነው። እየሰማሽኝ ከሆነ ማለት ነው። እኔ ቦልኬሻለሁ። አማርኛ አልችልም ደግሞ አይባልም። እየጻፍሽልኝ አይደል እንዴ? እንዴት ሳትችይ መጻፍ ትችያለሽ እንዴ? ለምንድን ነው? ሲቀጥል ደግሞ ይኸውልሽ
አንድ ቁጥር እየጻፈች ነው አልሚዬ፣ ይቅርታ ልጅቷ አንድ ቁጥር እየጻፈች ነው።
አስገቢያት፣ ችግር የለም።
አዎ ቆይ አልሚ ትቀመጥ። ሌላ
አንድ ሰው ውረዱ፣ አንድ ሰው ውረዱና
ቢያንስ
አልሚ ግቢ።
አስገቡ። አልሚዬ ስምኝማ፣ አልሚዬ ለምን መሰለሽ እችን ልጅቷ የፈለኩት?
ትችላለች።
ስምኝማ ልንገርሽ። እቺ ልጅቷ አሁን ብሩኬን በውስጧ ላይ ዘቅዝቃለች አይደል? ሀይሚ ከላይ ያለች profile ላይ ከታችም አለች። እንዴት አረጋሉ? ብሩኬን ከፍ ለማድረግ ብሎ ሀይሚን ይዘቀዝቃሉ። ይሄ ማለት ምን እያደረጉ ነው? ነገሩን እያባባሱ ነው። ይሄ እንደዚህ የሚያደርጉት ደግሞ እኛ እውነተኛ ደጋፊዎች ነን የሚሉት ናቸው። አይደረግም። ከቻሉ ከልጅቷ ያስጠፉ፣ ካልቻሉ ደግሞ ምን ማድረግ ይቻላል? አካውንቷን ደግሞ ሪፖርት አድርገን ማዘጋት እንችላለን እኮ። ለምን እንደዚህ ያደርጋሉ? ገርሞኝ እኮ
ክፉ ነገር አትነጋገሩ።
ሰላም እህቴ እንዴት ነሽ?
ይቅርታ፣ ሰላም ነው።
እንዴት ነሽ? አማርኛ አልችልም ትያለሽ እንዴ? እየጻፍሽልኝ ለምንድን ነው እንደዛ የምትይው?
ይሰማል ድምጼ?
ይሰማል ይሰማል።
ይቅርታ፣ እኔ አይደለሁም መዓዛ፣ እኔ የሰው ጓደኛ ነኝ። ግን አማርኛ ብዙ ስለማችል ትግርኛ ባወራ ደስ ይለኛል።
እሺ አውሪ፣ ችግር የለውም። አይ ትግርኛ አማርኛ እያወራሽ አይደል እንዴ? አንቺ አውሪ።
አማርኛ አውሪ። አዎ።
ማለቴ ብዙ አይደለም፣ ብዙ አይደለም ግን
ቢቆራረጥም እንገጣጥመዋለን፣ ችግር የለም።
እያ ዝም በይ እንዴ።
እሺ። እና ልጅቷ ከኔ ጋር ነው ያለች እና ልጅቷ የሀይሚና የብሩኬ በጣም የምትወዳቸው ናት እና በጣም ትከታተላለች እና ትናንትና የተፈጠረው ነገር አወቀች እና በጣም እያለቀሰች እያዘነች ነው። ስራ ራሱ እዚህ አትሰራም፣ እዚያ ስደት ነው ያለችው ማለት ነው። እኔ እንጃ በጣም ስሜት ሆና ነው ምግብ ራሱ አትበላም እና አማርኛ ትሰማለች በደንብ አድርጋ፣ ግን በደንብ እንደዚህ እንደኔ ነው አታወርም ብዙ፣ ግን ታፍራለች ደግሞ እና እኔ ላውሮልሽ ብያት ነው እና ትንሽ ጊዜ ስጧት ማለት እሷ ትረጋጋ። እሷ ተናዳ ነው ፎቶ የዘቀዘቀች በቃ ማለቴ ለሀይሚ በጣም ነው የምትወዳት እና ልጁ ትናንትና ለሀይሚ እንደዚህ ያቋሻሻት ምናምን ብላ በቃ ስለ ወንዶች በጣም መጥፎ ነው የምታወራው እና ተናዳ ነው በቃ እኔ እንጃ ስሜታዊ ሆና ነው።
ስሜታዊ ሆና ሊሆን ይችላል የፖሰተችው ማለት ነው።
ጆን ላስገባሽ።
ስሜታዊ ሆና ስት post ደግሞ እኔ በተረጋጋ መንፈስ እኔ live ላይም አልገባውም፣ ገብቼ አላናገርኳትም። በውስጥ አውርቻታለሁ። በውስጥ ሳወራትኝ አላጠፋም ብላኝ ቦልኬታለሁ። ለምንድን ነው የሰው ፎቶ የሚዘቀዝቀው? ምን ታውቃለች? እነሱ የሰሩት
አሁን ምንድን ነው የምልህ ምከሯት። አሁን ትሰማለች እና እኔ የምለው ምከሯት፣ ያን ቀስ አድርጋችሁ እሱ አምና እናንተ ምክራችሁ አምና እሺ ይቅርታ ብላ እንድትበልከው እሷ ህልክኛ ሆናለች። ምክንያቱ ለሀይም በጣም እንጃ እንዴት እንደምትወዳት ምግብ ራሱ አልበላም እያለች እያለቀሰች ነው እና ምከሯት እና እሺ ብላ አምና እንድትደልኮ።
እሺ ሀይሚን የምትወዳት ከሆነ አንድ ነገር በያቴ ማለት ነው። ምን ታያታለች መሰለሽ? ሀይሚ ብሩኬን ስትዘቀዝቁ ደስ አይላትም፣ ደስ አይለኝም ብላ ከዚህ በፊት ነግራሻለች። የፊቶችና ቃላቶቿን አስታውሺ በያት። ከዛ ታጥፈው
እሺ እሷ አሁን እየሰማች ነው እና እየሰማች ነው፣ ችግር የለም እና አንዳችሁ ምከሯት።
ሚዬ ከናታን ጋር
እኔ እኮ አልሰማም አለችኝ፣ ህልክ ይዟለች።
እልክ ቢይዛት ማለት ነው። እዚህ ጋር ብሩኬን ብትዘቀዝቀው ምንም የሚጎልበት ነገር የለም። የእሷ ግን በጣም የሚያስጠላው ነገር ፎቶ እየተዘቀዘቀ የእሷ ቤተሰብ የሆነ ነገር እየተዘቀዘቀ ምናምን ነው ያለው። ለብሩኬ እኮ ችግር የለውም። ምክንያቱም ለምንድን ታውቃለህ? አንደኛ የ social media ሰው ነው፣ ሁለተኛ ደግሞ እነሱ ስራቸውን እየሰሩ ነው። እሷ ግን እንደዚህ ባደረገች ቁጥር የእሷ የሆነ ነገር በሙሉ ዝቅ እያለባት ነው። ይህንን ተወቅ እና ደግሞ ከእሱ በላይ እሷ አታስብላትም፣ ከእሱ በላይ እሷ አትወዳትም። ይሄን እውነቱን ስነግራችሁ እሷን የምትወዳት ቢሆን ብሩኬ ምንም አይነት ጥፋት ቢያጠፋ በምክር እንጂ ፎቶን በመዘግዘቅ አይደለም እንትን የምታርመው ማለት ነው። እና ከቻለች ታጥፋ፣ ካልቻለች ደግሞ ይመቻት።
አዎ ልክ ነሽ።
እናንተኞቹ
ኧረ ታጥፏለች፣ ችግር የለም። ትንሽ ጊዜ ነው እንጂ ኧረ ታጥፏለች፣ እነግራታለሁ። ግን እናንተ ባቻላችሁ የእሷ ያን ስምንተኛ ስለሆነች ነው እና ምከሯት፣ አይዞሽ በሏት እንጂ እንደዚህ አማርኛ ትሰማለች ታወራለችም፣ ግን ብዙ አታወራም።
ስጫት እስኪ እናውራት።
ለምንድን ነው የምታወሪያት? አንቺ ደግሞ እየነገር እየሰማሽሽ አይደለ እንዴ? ዝም ብለሽ አውሪያት እንጂ ጉድ እኮ ነው። እሷን የምታወሪያት
አሁን እንዴ እኔ ራሴ በደንብ እሺ okay። ግን ዝርዝር እንደ እህታችሁ ማለት እንደ እህታችሁ ሆናችሁ አውሯት። እንደዚህ አይደለም እንደዚህ ብላችሁ ምከሯት ነው እንጂ ምከሯት፣ ችግር የለም ለለ ነገር
ይሄ አንዴ ላውራ። ይሄ እኮ እንደ ይሄ ታርገን ምን መክሮ ወይ እቺ ልጅቷ ስደት ላይ አልታመመችም ወይ የሆነ ነገር አልደረሳትም እንዴ? ምን ማለት ነው? ሃይሚን በጣም ስለወደደች ሃይሚን በጣም ስለምትወደው ብሩኬን መዘቅዘቅ ማለት ይሄ ፍቅር አይደለም። እውነታውን ስነግርሽ ማለት ነው። ለልጅቷ አሁን የምንለው ነገር ቢኖር አሁን የዘቀዘቅሽውን ፎቶውን ዝጊው። ሃይሚን የምትወጂ ከሆነ ይሄን ፎቶውን ዝጊውና ሃይሚን ፎቶ ቪዲዮን አምጥተሽ ፖስቲ፣ ከፈለሽ አካውንቷን አውጥተሽ ፖስቲ ብለሽ ንገር። ሌላ የምናጽናናው ራሷን አሟት ነው ታመኖ ምን ሆነ ነው የምናጽናናው? ስለዚህ እችን ቪዲዮ አሁን እዚህ ጋር እያለን ዘግታ ትውጣ ነው ልጅቷ፣ ቪዲዮን ትዝጋ። ምን ብለን እናጽናና? ምን ሆነች? እስቲ ንገረኝ።
አንድ ምለው ነገር ደግሞ
ስለዚህ እነግራታለሁ እና
ከልጅቱ ቀጥሎ ልጅቲቱ አሁን ቪዲዮን ታጠፋዋለች፣ ችግር የለውም። ግን ከልጅቱ ቀጥሎ የምናገረው ነገር ያለ እዚህ ጋር guest እየከፈታችሁ አንዱን ከፍ አንዱን ዝቅ የምታደርጉ ልጆች ስርዓት ያዙ። የምሬን ነው። አንድ ሰው guest የሚከፍተው የሆነ ነገር መናገር ሲፈልግ ያን ነገር ተናግሮ ነጥብ የሚያስይዝ ነገር ተናግሮ ሲወጣ ነው ደስ የሚለው። 24 ሰዓት guest እየከፈታችሁ እንደዚህ ነው እንደዚህ ነው ሲሉ እንደዚህ ነው እያወራችሁ ድምጻችሁ እየተቀዳ ነው። የምሬን ነው የምላችሁ። በጣም ብዙ ነገር ይላክልኛል እኔ ስለሚደብረኝ ምናምን ነው ዝም እያልኩ ያለሁት ማለት ነው። ካለ በቃ የሆነ ነገር ደስ የሚላችሁ ነገር ስለ ራሳችሁ ልታወሩ ወይም ደግሞ ስለ ቪዲዮ አስተያየት ልትሰጡ ከሆነ ግቡ። ግን ደግሞ ከዛ ውጭ ዝም ብላችሁ የሆነ ሰው ከፍ ዝቅ ለማድረግ subscribe እናነሳለን ምናምን፣ ትላንትና ድምፅ ተልኮልኛል። የኛ subscribe ሶስት አራት ሰው አንስቶ ምንም የሚያመጣው ነገር የለም። እውነቱን ስነግራችሁ ማለት ነው። ቂማችሁን ማስተረፍ ነው። እውነቱን ስነግራችሁ ቂማችሁን ማስተረፍ ነው። እኔ ድምጻችሁ ቁጭ ብሎ ተቀድቶ መጥቶልኛል። ግን እኔ ስለደበረኝ ስለሚያስጠላኝ ነው እንደዚህ አይነት ነገር ወጥቼ የማልናገረው ማለት ነው። እንደውም ጨረፍ አድርጌ ተናግሬያለሁ ማታ ደስታ የገባችሁ እንደዚህ ነው እንደዚህ ነው ብትሉ ራሳችሁን የሆነ ነገር ነው እንጂ የምታደርጉት ከእነሱ ጋር የሚደርስ ነገር ምንም የለም። የምትወዷቸው ከሆነ ሁላቸውንም በአንድ አይነቱ እዩዋቸው። አንድ ሰው ተጎዳ ብላችሁ የምትናገሩት ከሆነ ደግሞ ያን ሰው ተሳሳተ የምትሉ ከሆነ ደግሞ በስነ ስርዓቱ መናገር፣ በምትናገሩት ነገር መናገር። ነገ እናየውና እንደዚህ እናነሳለን፣ subscribe እናነሳለን። የእኛ subscribe 10 ሰው ቢያነሳ 20 ሰው ነው subscribe የሚያደርገው ገብቶ ማለት ነው። ይህንን እወቁ እና ቂማችሁን አታስተርፉ። Guest እየገባችሁ ማለት guest መግባት ያለባችሁ ወይ አንድ ስለ ራሳችሁ ልታወሩ ከሆነ፣ ሁለት ደግሞ የሆነ አላ የሆነ ሀሳብ ሲኖራችሁ ለመናገር ከሆነ ብቻ ነው መግባት ያለባችሁ። 24 ሰዓት ጊዜያችሁን ተጠቅማችሁ ገብታችሁ ስለእነሱ አንዱን ከፍ አንዱን ዝቅ ለማድረግ ምናምን አትግቡ። በቃ ፎቶ መዘቅዘቁ ልጆች ደግሞ ፎቶ መዘቅዘቅ ይሄ የእናንተን የበታችንነት ነው የሚያሳየው። ይህንን አታድርጉ ከቻላችሁ ማለት ነው። አንድ ነገር እኮ ሲፈጠር ዝም ብሎ ማለፍ እኮ በጣም ዝምታ እኮ ይሆናላ ደስ የሚል ነገር ነው። እግዚአብሔርን ደስ የሚል ነገር ነው። ስለዚህ ያንን ነገር ብትጠቅሙ ደስ ይለኛል። እንደኔ እንደኔ ማለት ትዕግስት ቢኖራችሁ ብትታገሱ። ትላንት እኮ የሆነ ቪዲዮ ስለተሰራ ሳይሆን እስኪ ባለፈው ሀይሚ የሰራችውን ቪዲዮ ዞር ብላችሁ አስታውሱት። እስኪ ትላንት ብሩክ የሰራውን ሳይሆን ትላንትና ወዲያ የተሰራውን ቪዲዮ ዞር ብላችሁ አስታውሱት። የዛኔ የተሳደቡ ሰዎች እንደገና መልሰው ጨረቃ እንትን ሲሉ ይገኛሉ። ዛሬ ደግሞ ብሩኬን ዝቅ ያደረጉ ሰዎች ደግሞ ነገ የሆነ አሻሽሎ ነገር ሲመጣ ደግሞ የኔ እንትን ለምን እንደዛ የምታደርጉት? የሰው ልጅ ስንባል እኮ ከትላንትና ብዙ ነገር መማር እንችላለን። ብዙ ነገር ተናግራለች። እሷን ብትሆን በዙሪያ ያሉትን ሰዎች አትንኩብኝ ብላችኋለች፣ ባለፈው ላይ ማለት ነው። ለምን ያንን የተናገረቻችሁ ከልቧ ከአንጀቷ ነው። የምትወዷት ከሆነ በዙሪያው ያሉትን ሰዎች አክብሩለት፣ ለእሷም ቢሆን ማለት ነው። እና ይህንን ነው የምላችሁ። መልካም ቀን የኔ እህቶች።
አልምዬ አንዴ ሳትወጪ ደግሞ ማለት ነው ለእኛም ልጆች እንዲታወሩ የሚፈልገው አንድ ነገር አለ። አንድ ሰው ቪዲዮን ሲዘቅዝቅ ወይ በውስጥ ሄዳችሁ የሚከሩ ካልሆነ ደግሞ እንደዚህ guest ከፍታችሁ አንድነታችሁን አሳይታችሁ ዝጉ እንጂ መልሳችሁ አምጥታችሁ አካውንቱን አዘቀዝቁ ብለሽ እስቲ ንገሪው። እኔ ብዙዎቹን ታዝቤ ነው ይኸው አምጥቶ የዘቀዘቁ ስላሉ ነው ይሄን ቃላት የሚጠቀመው ማለት ነው። ከቻለን መልካም ንግግር ሰዲቅ ነው ይላሉ ሙስሊም እህቶቼ ሲያወሩ ማለት ነው። ከቻለን ዝም እንበል፣ ካልቻለን ደግሞ ምን እናደርግ? አካውንታቸውን አንድ ላይ ሆነን ማዘጋት እንችላለን። መለያት አይደለም፣ አትለያዩ። ነገም ይሁን ዛሬም እነሱ አብሮ አንድ ላይ ሆኖ ይመጣሉ። እርግጠኛ ሆኜ የሚያወራ ማለት ነው። የዛኔም ደግሞ የኔ ወርቆች፣ የኔ እርግቦች፣ የኔ ጨረቃዎች ብላችሁ ቪዲዮአችሁን መልቀቃችሁ ስለማይቀር ከክፉ ነገር ዝም እንበል። በሚያልፈው ቀን የማያልፈውን ቃላት አንጠቀም ነው ምላችሁ እና አካውንቱን የሚዘቀዝቁት እህቶቼ ለራሳችሁም ተጠንቀቁ፣ አታደርጉ ብለሽ በዚህ መልእክት አሳልፊ።
እሺ ሀይሚ ትክክል ናት። ሀይሚ በነገራችን ላይ አንድን ሰው በውስጥ ሄዳችሁ ካልነገራችሁት በኋላ ማለት ነው፣ እኔ በበኩል የማደርገው ነገር የተሰማኝ የሆነ ነገር የሆነ ሰው ሲያጠፋ በውስጥ ሄጄ መክረዋለሁኝ። ያ ሰው አልሰማችም ከላይ ቦልኬው ነው የማወጣው። እውነቱን ስነግራችሁ ይሄንን ነው የማደርገው። ለምን እንደሆነ አላውቅም። ብዙ ጊዜ ይሄ ነገር እጠቀመዋለሁኝ እና አንደኛ ነገር መጥፎ በምንነጋገር ቁጥርና በምናደራረግ ቁጥር የሆነ እኛ ጋር የሚያስጠላ ነገር ነው የሚመጣው ብዬ ነው የማምነው። የሚያስጠላ ነገርም ነው የሚፈጠረው። እኔ በህሊና የሆነ ነገር ካደረኩኝ ሲጠይቀኝ ነው የሚውለው የሚያድረው፣ አልችልም። እና ይህንን ነገር አታድርጉ። ሁለተኛ ነገር ደግሞ ይህንን ነገር ያደረጉበት ማታ guest ተከፍቶ ነበር። ከማን ቤት እንደሆነ አላውቅም፣ ግን guest ተከፍቶ ነበር። ከሃይማኖት ጋር ጭራሽ ወስዶ ከሃይማኖት ጋር አገናኝተውታል። ጭራሽ ማለት ነው። መስቀል ዘቀዘቃችሁ ምናምን። ብሩኬ እኮ መስቀል ነው ያሰረው እኮ፣ የተዘቀዘቀው መስቀል ነው ታስሮበት የተዘቀዘቀው ማለት ነው። ያን ከሃይማኖት ጋር የሚገናኝ ነገር አይደለም ሲጀመር ማለት ነው።
ልጆቹ ተናደው ተላልፈዋል። የእሷም ተዘግዝቃለች፣ እነሱም ዘግዝቀዋል። አይደለም እንዴ? ግን ይህንን ማድረግ የለባችሁም ሁላችሁም። እውነቱን ስነግራችሁ ሁላችሁም ስህተት ነው ይሄ። የምትወዷቸው ከሆነ በቃ እናንተ የምትፈልጉትን ሰው አይደል ይዛችሁ መጓዝ የምትፈልጉት፣ የምትፈልጉትን ሰው ይዛችሁ ተጓዙ። የሚዘቀዝቁትን ደግሞ በውስጥ ሄዳችሁ ነገሯቸው። ከገባቸው ይገባቸዋል፣ ካልገባቸው ቦልካችኋቸው ውጡ። በቃ ለእናንተ ምንም አይጠቅሟቸውም እነዛ ሰዎች ማለት ነው። እና ምንም ይሄ የእነሱ የራሳቸው ስራቸው ነው። ይስሩ፣ ስራቸውን ይስሩ። እናንተ ባልሆነ በሆነ ነገር እየገባችሁ ራስ በራሳችሁ አትጣሉ። የኛ ልጆች ደግሞ እንደዚህ አይነት ነገር የሚያደርጉትን ሰዎች ቦልካችሁ ውጡ። ይህንን ነው የምላችሁ። በውስጥ አናግራችኋቸው፣ በትዕግስት አናግራችኋቸው፣ እምቢ ካሏችሁ block አድርጋችሁ ውጡ። በቃ እንዴ ምን ይሰሩላችኋል እነዚያ ሰዎች? እናንተ አትፈልጓቸውም አይደለም? ስለዚህ ቦልካችኋቸው ውጡ። ምን ይሰሩላችኋል እነዚያ ሰዎች? መከተል ካልፈልጋችሁ እነሱን ጋራ ምን ዝቅ እና ከፍ አደራረጋችሁ? የዛኔ እኮ እንደተጸየፋችኋቸው እና የሆነ የሚያስጠላ ስራ እንደሰሩ ራሳችሁ ያውቁታል። እናንተ block አድርጋችኋቸው ስትወጡ፣ በነገራችን ላይ block የመሸነፍ ምልክት ነው ይላሉ አንዳንድ ሰዎች ማለት ነው። ግን የመሸነፍ ምልክት አይደለም፣ የመጸየፍ ምልክት ነው block ማለት ነው። እኔ ሰውን block የማደርገው ተሸንፌ ሳይሆን ስጸየፋቸው ነው። እነዛን ሰዎች block የማደርጋቸው ያልሆነ ነገር ሲያደርጉ ሳይ ስለሚያስጠላኝ፣ ከነዛ ሰዎች ጋር መተላለፍ ስለማልፈልግ ለዛ ነው block አድርጌ የምወጣው እንጂ block ተሸንፌ አይደለም block የሚያደርጋቸው ማለት ነው። Block የመሸነፍ ምልክት አይደለም፣ block የመጸየፍ ምልክት ነው። እና ሁላችሁም ይሄንን ብታደርጉ እኔ ደስ ይለኛል።
አለምዬ እህት የለም። በነገራችን ላይ በዚህ አጋጣሚ እንዳንቺ አይነት አስተዋዮችን ያብዛልን። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በቃ ልጅቷም ደግሞ ታጠፋለች ብዬ ተስፋ አደርጋለሁ። አዳዲስ የገባችሁ በረከትዬና ሀውዬ እንዴት አደራችሁ?